ለማጥፋት ወሰነች። ጉድ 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 ነው ያሁኑ ጉድ ነው ማለት ነው። ወይዘሮ ባዩሽ እንደዚህ ራሷን ለማጥፋት ማለት ነው ከወሰነችና ከራሷ ላይ እንደዚህ ከደቀነች እንግዲህ በጣም ከባድ ችግር ተፈጥሯል ማለት ነው። እርግብ የተከፈተላትን ሱቅ ማለት ነው የተከፈተላትን ሱቅ በራሷ ስም መንጃ እንትኑ ማለት ነው መንጃ ፍቃድ ሳይሆን ይሄ የሱቅ ማለት ነው የንግድ ፍቃድ ማለት ነው። የንግድ ፍቃድ በንግድ ፍቃድ በራሷ ስም ነበር እንግዲህ ወይዘሮ ሜላት ሱቅ የከፈተችላት። እኔ እኮ ብያለሁ ወይዘሮ ባዩሽንም ጉድ ትሰራታለች፣ ጉድ ጉድ ትሰራታለች ብዬ አስቤ ነበር ማለት ነው። እንዳሰብኩትም ይሄው ጉድ ሰራቻት። እንግዲህ አሁን ሱቁን በራሷ ስምና በራሷ ነገር እስካለ በእርግብ ስም ነው ደግሞ እንትን ያለው ማለት ነው። በእርግብ ስም ነው የከፈተችላት ሁሉን ነገር የንግድ ፍቃዱንም ሁሉንም ወይዘሮ ሜላት አስተካክላ የሰጠቻት ያንን የሚያክል የተጣለለ ማለት ነው ሱቅ። በዚያ ላይ ደግሞ የቱርክ መጋረጃ ምናምን ነው። በጣም ውድ እቃዎች ናቸው እንግዲህ ያዘጋጀችላት የነበረችው ወይዘሮ ሜላት። በስተመጨረሻም እንግዲህ ሱቁን እንትን ብላ ማለት ነው ብን ብላ ጠፋሽ መሰለኝ። እንደው የምፈልገውን ነገር ብር ነገር እስከማገኝ ድረስ ነው እንጂ ከዘላለም ጋር ነው አብሬ ጭው ምል ብላ ነበር ማለት ነው። እንግዲህ እርግብ እንዳሰበችው አደረገችው። ማርቆስስ ማርቆስ የት ሄደ? ማርቆስ ገና ብዙ ነገር እንግዲህ ወንጀል ይሰራብኛል ብላ ስላሰበች እሷን በቀላሉ ብዙ ከምመኝ ይሄ ነገር ለእኔ በቂ ነው እስካሁን የለፋውበት፣ ስለዚህ ወይዘሮ ባዩሽ ካልተካፈለችኝ ለእኔ እጅግ በጣም የለፈውበትን አገኘሁ ማለት ነው። ልጅ ነኝ ብዬ የገባውበትን እስካሁን ከነሱ ጋር የውሸት ያስመሰልኩበትን የደከምኩበትን ወይዘሮ ሜላት የከፈተችልኝ ሱቅ ለእኔ በቂ ነው። ሌላ ነገር ደግሞ ማርቆስ ችግር እዞብኝ ሳይመጣ በማለት በመወሰን እንግዲህ ሱቋን ሻጥ በማድረግ ዘላለምን ተከትላ እንግዲህ ብን ብላ ጠፍታለች ማለት ነው። በእርግጠኝነት እንደዚያ ብትጠፋ ነው አሁን ወይዘሮ ባዩሽ ማለት ነው ከጭንቅላቷ ላይ እንደዚህ ሽጉጥ የደቀነችው። እንደው እኔ ግን እንደዚህ ስሯሯጥ ነው ይሄ እንትን ያገኘሁት፣ ይሄ ፎቶ ያገኘሁት ወዲህ ወዲህ ስሯሯጥ ነው እንግዲህ ያገኘሁት ማለት ነው። ይሄ ከካሜራ ጀርባ የሚባል ነገር እኮ ብዙ ነገር ነው ሹክ የሚያስደርገው እና እኔ በጣም ነው ያዘንኩትኝ። ግን ስራዋ ነው by the way ማለት ነው ስራዋ ነው። ወይዘሮ ሜላት ግን ራሷን ከመሳት ዳነች። በቃ በሱቁ ብቻ ከተፋታቻት ራሷን እንትን አተረፈች ማለት ነው እንጂ አሁን ወይዘሮ ባዩሽ እኮ የወይዘሮ ሜላትን ነገር ሁሉን ነገር ለመውሰድ ነበር የፈለገችው። ሁሉን ነገር ወይዘሮ ሜላት ዳሃ እንድትሆንና እሷ የበለጠ ከእሷ በላይ እንድትሆን ነው የፈለገችው። እንደገና ደግሞ የሶስት ልጇን አባት ማለት ነው አቶ መስፍኔን ማለት ነው። እኔ ከእሷ በፊት እኔ ወደዋለሁ፣ አፈቅረዋለሁ፣ ስለዚህ ለራሴ ማድረግ እፈልጋለሁ ስትል የነበረችው ወይዘሮ ባዩሽ አሁን ያ ነገር አለማድረግ ስትችል ያሰበችው ነገር ደግሞ ሲከስርባት እርግብ ብንብላ ስጠፋባት በቃ ከወይዘሮ ባዩሽ ላይ ከወይዘሮ ሜላት ላይ ያሰበችው ነገር እንደማይከናወን ስታቅ በስተመጨረሻም ራሷን ለማጥፋት በዚህ ምክንያት ተገዳለች ማለት ነው። እርግጥ ሰው ይደርስላት ይሆን ወይንስ ደግሞ እንደዚሁ ብቻዋን ራሷን ታጠፋለች? በእርግጠኝነት ሰው ይደርስላታል ብዬ አስባለሁኝ። አሊያም ደግሞ እርግብ ደግሞ ወደዚያው ትመለስ ይሆናል የሚል ሀሳብ ነው ያለኝ። እንግዲህ ሀሳቤን ስሰጥ ለምንድን ነው ሀሳብ የምትሰጡት? ለምንድን ነው የምተረጉሙት? ለምንድን ነው እንዴ? ተው እንጂ ተው እንጂ ተው እንጂ ቤተሰቦቼ ምን ሆናችሁ ነው? እኛ እንድናወራበት እኮ ነው። እኛ ካላወራንላቸው፣ እኛ ማስታወቂያ ካልሰራንላቸው ሲጀመር እነሱስ እንዴት ይሆናሉ? ስለዚህ አይተን አስተያየት እንድንሰጥ ነው ለእኛም ማለት ነው። ስለዚህ ወይዘሮ ባዩሽ በጣም ጎበዝና ጠንካራ ነበረች፣ እንደው በእንትኗ በተንኮል ስራዋ ማለት ነው። በመጨረሻ ይህ ተንኮል ስራዋ ራሷን እንድታጠፋ ገፋፍቷታል። እርግብ እንግዲህ ብንብላ ስጠፋ በቃ ወይዘሮ ሜላትም አሁን ላይ ድንግዝ ብላለች። ድንግዝ የፊቷን እንደምታዩት ድንግዝግዝ ብላለች ማለት ነው። እጅግ በጣም ከፍቷታል። ይህ ማለት ከሀንቾ ላይ ያደረግኩት ነገር ሁሉ ስህተት ነው ማለት ነው። የእኔ ትክክለኛ ልጄ ሀንቾ ነች ወይ እንዴት እንደዚህ ላደርግ ቻልኩኝ? ከሀንቾ ሲያን ሁሉ ነገር እንዴት አልተረዳዋትም? እንዴት ለዚችኛዋ አምኜ ሱቅ ከፍቼ በስሟ ለምን ሰጠኋት? ብላ እየየየየ ብላ እያለቀሰች ትገኛለች ማለት ነው። አቶ መስፍኔን ማለት ነው። መስፍኔን ባሏን ራሱ ሳታማክር ነው እንግዲህ በአቮካዶ ብቻ ፈትና ሀንቾና እርግብን በአቮካዶ ብቻ ፈትና አቮካዶ ደግሞ ወደ ላይ እንዲያስታውካት አድርጋ ወይዘሮ ባዩሽ መድኃኒት ሰጥታ፣ ወይዘሮ ባዩሽ እኮ በሴራ ማለት ነው በክፋት ሴራ አንደኛ እኮ ነች። ያን ሁሉ አድርጋ ወይዘሮ ሜላት እንድታምናት አድርጋ አምናት ሱቋን ከፍታላት ከሰላም በላይ እኮ ሰላም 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 አሁን ማለት ነው የወይዘሮ ሜላት ልጅ የመጀመሪያ ልጅ ነች። በነገራችን ላይ ሰላም ሀንቾን ራሱ ትበልጣታለች። የመጀመሪያ ልጅ ነች። ከእሷ እንኳን አስበልጣ ማለት ነው እንደዚህ በጣም የተንጣለለ ሱቅ ከፍታላት አሁን ጉድ አድርጋት ብን ብላ ጥፍታለች። ጉድ አድርጋት ብን ብላ ጥፍታለች። ጦሽን ጦሽን እናቴ በጊዜ ነው የተላቀቅሻት። በጊዜ በጊዜ ነው የተላቀቅሻት። እውነት ለመናገር ማለት ነው እንዴ ከዚህ በላይ ብትቆይ እኮ ገና ከስር ከመሰረቱ ይሄ ድርጅትሽ የሚባለውን ነገር ራሱ መጠጥ ነው የምታደርገው። መጠጥ መጠጥ። እና አሁን ላይ ደግሞ እኮ ወይዘሮ ሜላት በነገራችን ላይ ልጅ ጠፋች ብላ ነው አሁን እኮ ሴራውንም እኮ አሁን እኮ አልነቃችም እሷ። ልጅ ጠፋችብኝ ብላ እኮ አሁን ልጅ ፍለጋ ልትሄድ ነው ደግሞ። እርግብ ጠፋችብኝ ብላ እርግብን ፍለጋ ልትሄዳለች። በእርግጠኝነት አታፍርም እኮ ዞር ዞር ብላ አሁን ወይዘሮ ባዩሽ ጋር ስልክ ስደውል፣ ወይዘሮ ሜላት ከወይዘሮ ባዩሽ ጋር ስልክ ስደውል እንግዲህ ወይዘሮ ባዩሽ ደግሞ ራሷን ለማጥፋት ካልጋ ላይ እየታገለች ትገኛለች ማለት ነው። ላጥፋ ወይንስ ደግሞ እንደገና ነገሮችን ማደስ እችላለሁ? እርግብን ፈልገን ማንጣት እንችላለን። እንዴት ነው የማደርገው? እርግብ ስደውልላት ስልክ አታነሳም። አገር ቤትም ደውዬ ነበር፣ አገር ቤትም አልገባችም። የት ብዬ ልፈልጋት እያለች እንግዲህ ጭንቅላቷ ላይ ሽጉጥ በመደቀን ማለት ነው እጅግ በጣም እንትን እያለች ትገኛለች። እና እንግዲህ የወይዘሮ ሜላት እናት እኛን አታሳብጅን፣ እኛን ተይን፣ ልጆችን ተይን፣ የምታብጅ ከሆነ እራስሽ በጂ። አሁን ደግሞ እንደዚህ ናቸው እንደዚህ ናቸው እያልሽ አቮካዶ በላች ብለሽ አሁን እንጣጥ እንጣጥ አትበይ። መጀመሪያ እያሉሽን በሰማሽ ነበር፣ በሕክምናውም ተረጋግጧል። ስለዚህ አርፈሽ ተቀመጪ ብላት ነበረ። ስለዚህ አሁን ላይ ወይዘሮ ሜላት ብቻዋን እያበደች ትገኛለች ማለት ነው። ያው እንግዲህ ባዩሽ ነች ከወይዘሮ ሜላት ደግሞ ይበልጥ ባዩሽ ነች ያበደችው፣ ምክንያቱም ሀሳቧና እቅዷ ስላልተሳካላት ማለት ነው። እና ውድ የቻናሌ ተከታታዮች በነገራችን ላይ ማለት ነው ኖላዊ ተከታታይ ድራማ ማለት ነው reality ታውቃላችሁ፣ በቃ ትክክለኛ በሰው ላይ ህይወት ያለ ነገር ነው እኮ እያየ ነው ያለ ነው። የምሬን ነው የምላችሁ። እንደ ድራማ እንደ ተመልካች እንደዚህ ስታዩት የሆነ በቃ እንትን ይመስላል፣ ግን በቃ እያንዳንዱ በሰው ላይ ህይወት ያለ ነገር ነው እና የሆነ በቃ ትክክለኛ ነገር መስሎ ነው የሚታየው። አቀራረባቸው ጥርት ያለ ነው ሁሉ ነገራቸው ከካሜራ ከምን ከምን በቃ ከአቀራረባቸው ሁሉ እጅግ በጣም ጥርት ያለ ድራማ ነው። አስተማሪ ድራማ ነው። በጣም ደስ የሚል ድራማ ነው ማለት ነው። ሁላችንም በጉጉት ነው የምንጠብቀው። በዛ ላይ በቃ ኢትዮጵያዊነት በቃ አለ አይደለ የታነጸ ነገር ነው ማለት በይቅርታ በምን በዛ በዛ በቃ ሁሉ ነገር እንትን ያለ ነው። አሪፍ የሆነ ድራማ ነው ማለት ነው። እና በነገራችን ላይ በስተመጨረሻ እውነት ለመናገር አሁን እርግብ ሱቁን ሽጣ አልሄደችም፣ ግን ደግሞ ብትሄድ ወይዘሮ ባዩሽ እንደዚህ ነው የምታደርገው። ራሷን በራሷ የምታጠፋ ነው የሚመስለኝ። መሀል መንገድ ላይ ማለት ነው። መሀል መንገድ ላይ ቁጭ አድርጋት ብትሄድ አሁን ወይዘሮ ባዩሽ እንደዚህ ራሷን የምታጠፋ ነው የሚመስለኝ። እንግዲህ ወይዘሮ ሜላትን በሱቁ ከተፋታቻት በጣም ቀለል ያለ እንዴት እንደምትናደድ ወይንም ደግሞ ልጅ የት አለሽ ብላ እንደምትፈልጋት ነው እንግዲህ የተረዳሁት ነገር ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እውነት ለመናገር ሁላችሁን እጅግ በጣም ነው የምወዳቸው የማከብራችሁ። መጥፎ አስተያየትም ለምጽፉ መልካም ነገር ለምጽፉ እጅግ በጣም አመሰግናችኋለሁ። መልካም ጊዜ ተመኘውላችሁ።